ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንደምን ቆያችሁ? ሰላም ይብዛላችሁ በያላችሁበት። ይሄ MYM Multimedia Production ተከታታዮቼ እንደምን አላችሁ? እንደምን ቆያችሁ? እንግዲህ ያው የዚህ ቻናል እንግዲህ ብዙ ጊዜ አዳዲስ ነገሮችን ይዞ ይመጣል። ያው ታውቃላችሁ እንግዲህ ብዙ ነገር ይዤላችሁ ከዚህ በፊትም እያቀረብኩ ይገኛለሁኝ። ዛሬ ደግሞ በአዲስ ነገር ተገናኝተናል። Wow, amazing፣ ደስ የሚል ምንድን ነው? ዛሬ HGMን የሚል አዲስ application I think ከገባች አንድ 3 ወር ገና ሊሞላባት ነው። በእያንዳንዱ ስማርትፎኖቹ ላይ ትገኛለች። ግን አጠቃቀሙ አልጀመርንም ወይ አላየንም። አንዳንዶቹ አይቶ ሊሆን ይችላል። ስለዚህ ዛሬ የዛች ማብራሪያ ልሰጣችሁ ፈልጌው ነው። እቺ application ምንድን ነው የምትጠቅሙ ብትሉ አንዳንድ ነገር ትርጉም ወይ የአንድ ሰውን ታሪክ ለመጠየቅ ወይም ለምሳሌ ያህል አንድ ሰው ይሄ ለምሳሌ ያህል ይሄን እቺን ለምሳሌ ያህል እቺን ፎቶ እንደዚህ ታንሱና ፎቶ ለምሳሌ ያህል ፎቶ አሁን ላንሳና ላሳያችሁ። እቺ አሁን ፎቶ ላነሳ ነው። ፎቶ ካነሳው በኋላ እቺ እንዲህ ፎቶ ካነሳሁኝ በኋላ እሷን የዚች ጥቅም ምንድን ነው ብዬ፣ ምን ትጠቅማለች ብዬ አሁን ለምሳሌ ብጽፍ፣ ምንድን ነው ብዬ ብጽፍ ትርጉም ይሰጣል። ለዚች በአጠቃላይ ያለው አሁን ለምሳሌ ብዙ ሰው ሽሮፍ መድኃኒት ከገበያ ይግዛና ያው የገዛው ምርቱ ምን እንደሆነ ሊለይ ወይ ላያቅ ይችላል። ዶክተር ብቻ በመጽሐፉ ተረድቶ ሊቆይ ይችላል። ስለዚህ አሁን ይችን በአማርኛም ይጽፋል። በአማርኛም የዚች ጥቅሟ ምን እንደሆነ በአጠቃላይ ቁጭ ያደርጋል። ስለዚህ ጥቅሙ ምንድን ነው? እንደዚህ አይነት አንዳንድ ነገር ትርጉም ይሰጣል። ሌላ ነገር ላሳያችሁና ለምሳሌ ያህል ንጉስ ጦና ሊበላችሁ፣ ንጉስ ጦና፣ ንጉስ ጦና፣ ንጉስ ጦና ሊበልና ጦና ጦና ካልኩኝ እዩት እንግዲህ ንጉስ ጦና ካልኩኝ፣ sorry፣ እንደገና ልጻፍ ልከርለም ንጉስ ጦና ካልኩኝ አያችሁ ንጉስ ጦና ብዬ ጽፌ አሁን እንደዚህ ሳደርገው እዩት። አሁን ስለ ንጉስ ጦና ያለው ታሪኩ ከነ መጀመሪያው እስከ መጨረሻው ያመጣል ማለት ነው። እንደዚህ ነው። አሁን አንድ ሰው ታዋቂ አካባቢ ላይ ዶክተርም ሆነ አሁን ለምሳሌ ዶክተር አብይ ብዬ ብጽፍ፣ ዶክተር አብይ አህመድ ብዬ ዶክተር አብይ አህመድ አብይ አህመድ ብል እዩት። አሁን እንግዲህ የዶክተር አብይ ታሪኩን ከነ አንካቴው ካለበት ሁኔታ ሁሉ ቁጭ ያደርጋል። ስለዚህ ይሄ application በጣም ገራሚና ደስ የሚለው ነገር ምንድን ነው? ሙሉ ታሪክ ይኸው የአብይ አህመድ ከነ ፎቶ ከነ ምኑ ስንት ዓመተ ምህረት እንደተወለደ፣ ወደዚህ ወደ ንግስና ወደ መንግስት መቼ እንደመጣ ብዙ ነገር ያስረዳል። ይሄ application በጣም ገራሚና በጣም ደስ የሚል application ስለሆነ እንድትጠቅሙ ብዙ ነገር ስለሚጠቅምባችሁ፣ ስለዚህ እያንዳንዱ ምን ይጠቅማል የሚለው ነገር ብዙ ነገር ይጠቅማል። ስለዚህ ይሄ application ምናልባት በእንትን ላይ ምንድን ነው በስማርትፎኑ ላይ ከሌለ ወደ Play Store ገብታችሁ ስሙን ጽፋችሁ ልክ እንደ ማንኛው application ኖቹ download ስታደርጉ ብዙ ነገር ይወርዳል። ከወረደ በኋላ ልክ እንደዚሁ hello ይላል። አሁን ለምሳሌ ያህል ልክ እንደወረደ እንደዚህ hello ይላል። አሁን እናያችሁ hello hello ስለሚል hello፣ አሁን ስም የኔ ስም hello MY Multimedia ይላል። ስለዚህ እንደዚህ አንዳንድ ጊዜ ካወረዳችሁ በኋላ ብዙ ነገር ይጠቅማችኋል። ተጠቀሙ። ይሄ application ኑ ብዙ ሊጠቅማችሁ ይችላል። አንዳንድ ጊዜ ሆስፒታል ሄዳችሁ ስሙን ያልተጻፈ እቃ ለምሳሌ ስሙን አሁን በእንግሊዘኛ ስለሆነ በአማርኛ ከጻፋችሁ ይሄ አይነት ነገር በአማርኛ እናንተ በአማርኛ ስትጽፉ ትርጉም ይሰጣል። ታሪክ ያለ ሰው ዶክተር ምናምን፣ አስተማሪ ከሆነ አስተማሪው፣ ዶክተሩ፣ ይሄን ደግሞ ዳይሬክተሩ ምን አይነት ሰው ነው፣ ይሄን ደግሞ የኛ አገር ሰው ትላልቅ leader ኦቹ ምን አይነት ሰዎች ናቸው ብላችሁ ለማወቅ ከፈለጋችሁ ይሄ እቺ application ወይ icon ኗ ትጠቅማለች። ስለዚህ ካያችሁ ቪዲዮ ደስ የምትሏችሁ ካላችሁ like፣ share በማድረግ comment በመጻፍ እንዲተባበሩልኝ ከልብ አመሰግናችኋለሁ። እወዳችኋለሁ።